ወይ ሽማግሌ ልኬ አሊያም ደግሞ እንደዚህ ፎ አድርጌ አገባሽ ነበረ።
ላ ላ ላ ላ፣ እኔ ቀምሰህ ያልኩት ቡናዬ ነው። ነገር አታዝር። ሆ ሆ።
የድርጊት መፈንቅለ ቡና።
ልታስገቢው ይገባል። ይሄንን ሀሳብ ይገባሻል? አግኝተሽኛል።
ቆንጆ ነው።
ፀሐይ፣ አንድ ቡና እስኪ። Wow wow wow! ግሩም ቡና ነው። እንደ አዲስነትሽ አይደለሽም። በጣም የተለየ ቡና ነው።
አይደል? አመሰግናለሁ ሀቢቢ።
ከልቤ ነው። እኔን ካላመንሽ ሲስን መጠየቅ ትችያለሽ። አይደል እንዴ ሲስ? ቡናዋ እንዴት ነው?
ቆንጆ ነው።
እኮ ነገር በሶስት ይጸናል አይደል የሚባለው? አንድ ከውካዋ ጃውጃዋ ጓደኛችን አለ። እሱ ደግሞ ይመሰክርልሻል።
አይደል? ጥሩ ትጫወታላችሁ።
ሄሎ፣ አየ፣ ወአለይኩም ሰላም ወራህመቱላህ። አማን ነው? መርሀባ መርሀባ። ምንድን ነው የምትፈልገው? አይ ኢና ሊላህ። አቦ ወላሂ አንተ ሰውዬ እኔ ሌላ ሰው ነው ብዬ እኮ ነው ስልኩን አነሳሁት። ትሰማለህ አይደለም? ወላሂ ነው የምልህ። እኔ ብዙ አይነት ቤት አሳይቻለሁ። ከ ground plus two እስከ ስንትና ስንት ፎቅ አሳይቻለሁ። አንተ ወላሂ ከዘበኛ ቤት እስከ ኩሽና አላሳየው ቤት የለም። ወላሂ በቃ በቃ። ቆይ አጠገብ ሰው የለም እንዴ? ሰው የለም? ኢና ሊላህ። አቦ ወላሂ ሰው ካለ ስትና ለእሱ ላስረዳ። አንተ ተረዳ። ምንም ነገር የምታመጣ ነገር የለም እኮ ወላሂ አልተረዳም። ምን ላድርግ? ኢና ሊላህ። አቦ ለእኔ ብለህ እኔ ምን አሻኝ? እዛ ጫካ ገብተህ ለምን ግንድ ቆርቁረህ አትኖርም? ኧረ ምን ይመስላል ይሄ ደግሞ? ኢና ሊላህ። አቦ ወላሂ ምን አይነት እና አልጡስጡሽ እና አልዲነክ የሆነ ሰውዬ አቦ ደውሎ እኮ ስንት ስንትና ስንት ነገር አደረገኝ ወላሂ።
እንዴት ነው ወጉ? የተበሳጨ ትመስላለህ። በሰላም ነው?
አቦ ወላሂ ምን ሰላም አለ ብለህ ነው አንተ? አንድ ሰውዬ ትናንት መጣ ቤት ፈልግ ብሎ፣ እኔ ደግሞ ተስማምቼ ታውቃለህ፣ ያ ተፍ ተፍ ካላል ገንዘብ አይመጣም ታውቃለህ አይደለም? አንድ ቤት እሻ ብዬ የሆነ ቤት ፈለኩ። ያን ቤት ስለው አይሆንም ይላል። ሌላ አሳያለሁ እኔ እሱ አይሆንም ይላል። እኔ ሌላ አሳያለሁ አይሆንም ይላል። አቦ ወላሂ ጠቅላላ እውቀት የደላላ እንጀራ በእግራችን ሆኖ ስንት ቦታ ኳተኝ የመጣው መሰለ። ቢሆንም አልሐምዱሊላህ ነው። ከዚህ ባሰ ስንት ነገር አለ።
ይቅርታ ወጉ፣ ካንተ ባላውቅም የደላላ እንጀራው እግሩ ላይ ሳይሆን ምላሱ ላይ ነው። ከተሳሳትኩ ያው ታረማለህ።
ስማ እንጂ ለመሆኑ አንተ ተሳስተህ ታውቃለህ? ምንም ነገር እኮ አንተ አትሳሳትም። አቦ ሳዬ ወላሂ እሱን ተይውና እስኪ ደግሞ አንቺ ቡናሽን ቅጂልኝና ልቅመሰው።
እሺ ሀቢቢ።
አይ አቦ ወላሂ ፀሐዬ ሀቢቢ ሀቢቢ ስትይ ማለት ነው። ወላሂ ሰሚራዬ ከሰማችሽ ማለት ነው 7 11 እዚህ ቁልፍ ነው የምታደርግሽ። ያው ልቅስ እስኪ ቡናሽን ቅጂና በዛውም እስኪ ቀመስ ቡናሽ። ማሻአላህ ማሻአላህ ወላሂ ፀሐዬ ያደረሽው።
እስካሁን ሁለት ሰው ቆንጆ ነው ብሎኛል። አንተ ደግሞ ቀምሰህ ትነግረኛለህ።
ቀምሰህ? አቦ እኛ እኮ ቀምሰን ነው እንጂ ታዲያ ሳንቀምስ እንናገራለን እንዴ?
ላ ላ ላ ላ፣ እኔ ቀምሰህ ያልኩት ቡናዬ ነው። ነገር አታዝር። ሆ ሆ።
ያ ሰላም ያ ሰላም። አቦ ወላሂ ፀሐዬ አንቺ ለራሱ ማዘር high copy ሆነሻል ወላሂ።
ይሄው ነገር በሶስት ነው የሚጸናው አላልኩሽም? እርግጠኛ ነኝ ከዚህ በኋላ ጥሩ ባለሙያ ነኝ ብለሽ ለራስሽ መንገር አለብሽ። ወደ ውስጥሽ ልታስገቢው ይገባል ይሄንን ሀሳብ። ይገባሻላ? አግኝተሽኛል።
አሁን ባለሙያ መሆኔን አረጋግጫለሁ። እኔ የምልህ ሀቢቢ፣ ስራ ግን ምንድን ነው?
ማ እኔ ለጠቅላላ እውቀት እንዲሆንሽ ራሴን ከማስተዋወቅ እጀምራለሁ። ዮናስ እባላለሁ። የማዘር ዋናው ቋሚ ደንበኛቸው ነው። ከዛ በመቀጠል ስለ ሙያዬ ስነግርሽ እኔ የብዙ ሙያዎች ባለቤት ነኝ። ከነዛም ውስጥ አንዱ ጸሐፍት ነኝ። እንዲሁም ደግሞ ለተለያዩ ጉዳዮች አማካሪ ነኝ።
ፀሐዬ፣ ወግ ነው ሲታጩ ማልቀስ ነው ወላሂ የሚባለው። አይ።
ምሳሌ አነጋገራችንን ባታበላሸው ጥሩ ነው። ለአንተም እንዲጠቅምህ ወግ ነው ሲዳሩ ማልቀስ ነው የሚባለው።
ማማከር ማማከር አልገባኝም ሀቢቢ፣ የምን ማማከር?
የማማከር አገልግሎት ነው። ማማከር ማለት ዘርፉ ሰፊ ነው፣ ግን ከነዛ ውስጥ በጥቂቱ ስነግርሽ አሁን ለምሳሌ በፍቅር ዙሪያ አንድ ወጣት አንዲትን ኮረዳ አይቶ ተመኝቶ በፍቅሯ ጠብ ሲል ያ ልጅ ያ ወጣት ያችን ኮረዳ ወደ ራሱ ስቦ law of attraction የሚባለውን የፍቅር ሳይኮሎጂ በመጠቀም የራሱ እንዲያደርጋት እና ከዛ ችግሩ እንዲገላገል የማድረግ ጥበብን እለግሰዋለሁ። ሌላው ደግሞ የኑሮ ውጣ ውረድ ከብዷቸው ራሳቸውን ለማጥፋት የሚዳዱትን ወደ ቀልባቸው ወደ ራሳቸው እንዲመለሱ የማድረግ ስራ እሰራለሁ። ሌላው ደግሞ
ኢና ሊላህ። አቦ ወላሂ ፀሐዬ፣ አንድ ጫት ቃሚ ከምርቃና ጋር ተያይዞ ለሚመጣበት የሀሳብ ውጣ ውረድን ለመቀነስ ምን አይነት ጫት ቢቅም ነው የሚሻለው? በቀላ ይሻላል በለጬ፣ ባህር ዳር ይሻላል ገለምሶ፣ ኦንላይን ይሻላል ፍርፍር የሚለውን የማማከር አገልግሎት ይሰጣል። ገቢ ባያገኝበትም ማለት ነው።
ያንተ ገባኝ። ያንተስ ምን ነበር ስራ ሀቢቢ?
ማ የኔ? አቦ እኔማ ደላላ ነኝ ፀሐዬ። ይገርምሻል፣ በከተማው አላ የተባልኩ ቅቤ የላስኩኝ ደላላ ነኝ። የምትፈልጊው ነገር ካለ ታርጋዬን እሰጥሻለሁ። ቀጥታ direct ወደ እኔ ነው ወላሂ መደወል። ሁሉ ነገር ደግሞ በእጄ ነው። እኔ ጋር መተሽ የምታጪው ነገር የለም፣ ምን ብቻ ነው። አይ አቦ ወላሂ ፀሐዬ ይገርምሻል፣ ከጨረቃ ቦታ ግንባር እስከሆነ ቦታ፣ ከኤሌክትሮኒክስ እስከ ቁራሌው፣ ከኩሽና ቤት እስከ G+3፣ ከኦፓል እስከ diamond። አቦ ምን ብቻ አንቺ የፈለግሽው ነገር ካለ direct እኔ ጋር መጮህ ነው ፀሐዬ። ወላሂ የምታጪው ነገር የለም።
ጎበዝ ደላላ ነህ።
ይገርምሻል ፀሐዬ፣ አሁን ከተናገረው በተጨማሪ የከተማዋ አክቲቪስት፣ ዋና አክቲቪስት ነው። አንድ information ንገሪው፣ ያንን information በተመሳሳይ ሰዓትና በተመሳሳይ ጊዜ ለከተማው ሕዝብ ያዳርሰዋል።
እንዴ ይሄን ያክል?
እንዴታ!
ሁሉ ነገር በእጄ ነው እኮ ነው የምልሽ ፀሐዬ። ወላሂ እኔ ጋር ምንም የምታጪው ነገር የለም። በቃ መተሽ ብታጪ ብታጪ ምናልባት የለም ልታጪ ትችላለሽ። ወላሂ ደግሞ እንደ አንቺ አይነት ወይ የሆነች ልጅ ተገኝታ ነው።
ፀሐይ፣ ኧረ ፀሐይ!
አቤት።
ፀሐይ፣ ምን ነው በሀሳብ ሄድሽ? ችግር አለ?
አይ እንዲሁ የሆነ ነገር ትዝ ብሎኝ።
ፀሐይ፣ ለጠቅላላ እውቀት እንዲሆንሽ በሀሳብ መሄድ ለሁለት ይከፈላል። አንደኛው
አቦ ወላሂ አንተ ሰውዬ ይሄንንም ነገር ደግሞ ልታብራራ ነው። አንተ አላቅም ምን እንኳን አታውቅም። እንዴት አይነት ሰውዬ ነው? በአላህ ኢና ሊላህ።
ያታለለ ነው። ቤተ ዘመዱ ገብቷል ገብቷል።
ኢና ሊላህ ኢና ሊላህ። አቦ ሰውዬ ደግሞ መጣ። በእናትህ ሙሉ ገኑን አይደለም እንደ ገልብጦት የመጣ።
ጠቅላላ እውቀት መተናል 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 ተከስተናል። ቆይ በእውኔ ነው በቁሜ ነው?
ብሔራዊ አስተካክል። በህልሜ ነው በእውኔ ነው የሚባለው።
እንከባበር እንከባበር እንጂ የፈለኩት እኔ ማለት መብት ያለ ይመስለኛል።
አዬ አቦ ተሰውዬ በእናትህ በእውንህም በቁምህም ነው። አቦ አቦ አቶልበና።
ቆይ ቆይ ወጉ አሁን ከእሷ ጋር ገባህ? ዝም በል አንዴ አንዴ እኮ አሁን አንቺ ምንሽ ምንድን ነሽ? ከየት ነው የመጣሽው?
እንዴት ነህ ሀቢቢ?
ሀቢቢ ቢቢ ምናምን ብሎ ነገር የለም እንዴ። ወይ እኛ ቋሚ የቡና ፓርላማ አባላቶች ሳናቅ ማሚ ታማለች ምናምን ምናምን በሚል ተርከሻ ምክንያት ምን የሚሉት የወንበር ዝርጠጣ ነው።
ኧረ እኔ ልጇ ነኝ፣ ወንበር ዝርጠጣ ምናምን አይደለም ሀቢቢ፣ ትንሽ ማሚ ስላመማት እኮ ነው። እውነት።
ቲሲ ቲሲ ምናምን ምናምን አልሰማሽም። እ? የድርጊት መፈንቅለ ቡና።
ምን?
ምን አትበይ። መፈንቅለ ቡና ነው ብዬ ነው መፈንቅለ ቡና ደግሞ እያንዳንድሽ ማሚ ከቡና ፓርላማ በነፃ ተሰናበተች ማለት በቀን አንድ ሁለት ስኒ በነፃ መጠጣት ቀረ አከተመለት ማለት ነው። እኔ እንደናንተ በልቶ ከጀል ወው የጠጣሁት የነፃ ቡና ያንቀኝ ገባ።
አሁን ገባኝ። ፀሐዬ፣ ማሚ በቀን አንድ ስኒ ቡና አስለምደዋለች። ይሄ ከቀረበት ሰፈሩን ሩዋንዳ ነው የሚያደርገው።
አይ ጠቅላላው አሁን ገና ተሳሳትክ እንዴ! ከአንድ ምሁር እኮ የሚጠበቅ ጉዳይ አይደለም። ሩዋንዳ ትላለህ ልብ ሙሉ ተርካ ሩዋንዳ እኮ በኢትዮጵያ መቀየሯን አልሰማህም? አሁን እኮ ኢትዮጵያ ናት ሩዋንዳ ድብልቅልቋ ይወጣ።
በል አሁን ቁጭ በልና ቡናህን ብትጠጣ ይሻላል። ና ተቀመጥ።
ሩዋንዳ ምናምን ትላለህ።
አየ አቦ ወላሂ አንተ ሰውዬ እኔ ከፖለቲካ ጋር ታገናኘኝ። እኔ ፖለቲካ አልወድም። አይ
ወይ አምላኬ፣ አንተ እመጣለሁ ብለህ ባትዘገይ ኖሮ ከእንደነዚህ አይነት ከእንደነ ወጉ አይነት ተልካሻ ሰው ጋር አታስቀምጠኝም ነበር። ችግር የለም።
ብሔራዊ ፈጣሪን አትጨቅጭቀው፣ በፈለገበት ጊዜ ይምጣ። በቃ እኛም ንስሐ እንግባበት አይደለም እንዴ ፀሐዬ?
አየ አቦ ጠቅላላ እውቀት እሱ እንኳን መጠጥ በመጠጣት ነው ንስሐ ያገባው። አትመለከትም እንዴ?
በወሬያችን መሀል አንድ መጣጥፍ ላይ ያነበብኳቸው ግን ትዝ አለኝ። ምን ይላል መሰላችሁ?
እሺ ምን ይላል?
አይነን ካየነው 2000 ዘመን እንደ ቀልድ አለፈ። የመምጣትህ ተስፋ እየኮሰመነ መቅረትህ ገዘፈ። እንደውም በመጣለው ተስፋ 2000 ዘመን ገትሮ ከጠፋ በቀጠሮ ሰዓት መምጣት ከተሳነው እግዚአብሔር ሀበሻ ነው እያሉ ያሙሃልን የምን አውቃለሁ የሚል ቀጥታ ነው ቀበረው ጠቅላላው።
ኢና ሊላህ አቦ ወላሂ አንተ ሰውዬ ማለት ነው ከሰው ጋር ተጣልተ ከመንግስት ጋር ተጣልተ ይባስ ብሎ ከፈጣሪ ጋር ተጣልተ፣ ቆይ ከማን ጋር ተስማምተህ ነው የምትኖረው? ያ አላህ።
ከእውነት ጋር ነው። እውነትን ታውቃታለህ ግን?
አይ አቦ አጠልበኛ አንተ እውነትን አውቃ እንዴት ነው እኔ እውነትን የማላውቀው?
አመሰግናለሁ። እውነትን ካወቀት እስኪ አንድ ጥያቄ ልጠይቅህ።
አይ አቦ እሺ ጠይቃ።
እውነት ከደላላ ጋር ያላትን መስተጋብር አስረዳኝ።
አቦ ወላሂ አንተ ሰውዬ አሁን አንተ በአንተ ቤት ማለት ነው እኔ አምታታ ነው አሁን የጥያቄ ብለህ ነው እንደምጠይቀው። አይ ደላላ እውነት እውነት ደላላ ደላላ አቦ አንተ ሰውዬ ጫት ልቃምበት አቦ እየመጣ ዛቶ ለቤ ምን ይመስላል? በእናትህ።
አገኘሁሽ አይደለም?
አቦ ወላሂ አንተ ሰውዬ አሁን መጣ ቡናን ተጋበዝክ አይደለ? ተጋበዝክ አይደለ? አሁን ቀጥ ብለህ ውጣ።
ያው ጨርሻለሁ። በምርቃናማ ቀልድ የለም። በሉ ቻው።
አይ አቦ በልቻው አልሐምዱሊላህ። ወላሂ አንተ ይሄ ሰውዬ እኮ በቃ ራሴን ልነቅል ምንም አልቀረም።
ይቅርታ ማን ነበር ያልሽኝ ስምሽን?
ፀሐይ።
ፀሐይ።
አይዋ ፀሐይ።
ፀሐይ። ኧረ ፀሐይ በዛ፣ ኧረ ፀሐይ በዛ። የ13 ወር ያንተ ፀሐይ፣ የ13 ወር የሰው ጀንበር ባቃጠላት ምድጃ ሀገር ምን ሰመር ሊኖር ይችላል? ፀሐይ ሆኖ እንደመፈጠር ፀሐይ ጥሩ ስም ነው። በሉ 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 ቻው። ፀሐይ ፀሐይ።
አቦ ወላሂ ፀሐይ ላላ ብለሽ ተመለከች። ይሄ ሰውዬ ገንዘብ የለ፣ እውቀት የለ፣ ብር የለ። አቦ ወላሂ ጥርስ ነገሩ ጥርስ የት ይኖራል? ድድ የለ፣ ምንም ነገር የለ።
ምን አልከኝ ወጉ?
አውዙ ቢላ አቦ ወላሂ የሰውዬ አሁን እንኳን በራሴ ጦስ ነው ወላሂ ያመጣሁት። ኧረ አቦ በቃ ተመለስ።
ምን ነው ወጉ? እንደው አንድ ስኒ ቡና ጋብዞ ማማት
አቦ ችግር የለም በቃ አሁን ወደ ቤት ሂድ፣ ሰላም ግባ። አቦ ኧረ አንተ ሰውዬ በእናትህ ቀስ በል አንተ ጠቅላላ እውቀት ኢና ሊላህ። አቦ እንዴት አይነት ሰው ነው? ኧረ በእናትህ አንተ ሰውዬ ቀልቤን ሰቀቀን ውስጥ አስገባው አሰጋኝ። ኢና ሊላህ። አቦ ምን ይመስላል ይሄ ሰውዬ? ወላሂ አቦ ወላሂ ወላሂ ጠቅላላ እውቀት ተመልከት። ኧረ ይሄ ሰውዬ አቦ ቀልቤን ሰቀሉ እኮ ወላሂ። ኧረ አንተ ሰውዬ ቀስ እያልክ ሂድ።
በጣም ነው የሚያሳዝነው ሀቢቢ። በቀኑ ግን አይከብድም?
ዛሬ ብቻ መስሎሽ ነው? ሁሌ እኮ ነው እንደዚህ የሚሆነው። ሁሌ እንደሰከረ ራሱን እንደጣለ። ግን የሚገርመው ከእውነት ጋር ሙጥኝ ማለቱ ነው።
ልክ ነህ። ሆድ ያባውን ብቅል ያወጣዋል አይደለም የሚባለው?
አየህ አቦ ወላሂ እናንተ ደግሞ በቃ እሱን ሰውዬ ተውትና ይልቅ እኔ የምልህ ፀሐዬ ማዘሯ ታማለች ገለመኔ ስትይ አልነበር እንዴ? ቆይ ምንድን ነው ደግሞ ያገኛቸው? ቆይ ምን ሆነው ነው?
ምን አገኛቸው?
ምን እሷ በትንሽ በትልቁ እየተናደደች ጨጓራ በሽተኛ ሆና አረፈችው።
አቦ ወላሂ ፀሐዬ አንቺም ደግሞ አንዳንዴ ግራና ቀኝ ይገባሻል። ቆይ ምንድን ነው የሚያበሳጫቸው ነገር? እዛ ታመጣቸው። ቆይ አሁን እዚህ ጨዋታ በሽ ነው ወላሂ የኔ ንግግር ብቻ በቃ።
እዚህማ ጨዋታ አለ ሀቢቢ፣ ግን በእኔ ጉዳይ ትበሳጫለች።
እንዴት በአንቺ እንዴት ይበሳጫሉ?
ባል ካላገባሽ ነዋ ነገሩ።
አቦ ወላሂ ፀሐይ አንቺ ደግሞ ማለት ነው በራስሽ ጊዜሽ ግን አንድ እናት የለም ታዲያ እነሱን የሚያስደስታቸው የአንቺ ወግ ማድረግ ማየት ማግባት ከሆነ ማለት ነው ወላሂ ታዲያ አግብተሽ አትገላግያቸው። አቦ ለሙዳራ እንደሆነ እኮ ተላለፈሽ። አይ ፀሐይ ምን ማለትሽ ነው?
አይ አንተ ባል ከየት ይመጣል ብለህ ነው? ከዛፍ ላይ ይሸመጠጣል።
ምንም መልስ ነው ብዬ አልቀበልም። ቆይ አንቺን የማሰልሽ ጽጌረዳ የመሰልሽ ልጅ ማለት ነው እንደዚህ ፀሐይ የሆንሽ ልጅ ወላሂ አይደለም ተጣጥበሽ ተኳኩለሽ ፏ ብለሽ ወጥተሽ አይደለም አይደለም ከውጭ መጥተሽ አይደለም ወላሂ እንደዚህ ሆነሽ እንደው አመድ መስለሽ ብትሄጂ ለራሱ መንገድ ላይ ያለው ወንዱላ ወላሂ አይጋፋብሽም።
ወንድ ሁሉ እኮ ባል አይሆንም ሀቢቢ።
ምን እያልኳት ታንቀላፋለች ነው ነገሩ ወላሂ። አቦ ታዲያ አደም ለባልነት ሐዋ ለሚስትነት አይደለም እንዴ የተፈጠሩት? እኔ ሰሚራዬ ባትኖር ማለት ነው ወይ ተንበርክኬ ወይ ሽማግሌ ልኬ አሊያም ደግሞ እንደዚህ ፏ አድርጌ አገባሽ ነበረ። ግን ሰሚራዬ ያለችው ወላሂ እንጂ አንቺ ብቻ መርሃባ በይ ግደለሽም ወላሂ።
ነገሩ ወዲህ ነው ወጉ። ሴቶች ምን ያላሉ መሰለህ? ወንድ ሁሉ ባል አይሆንም ይላሉ። እኛ ሴት ሁሉ ሚስት አትሆንም እንደምንለው ማለት ነው።
አቦ ወላሂ አንተ ሰውዬ የወገብ ቅማል ለእኔም ለእሷም ሆንክባት። አቦ ወላሂ አሁን ክስ ምንም ነገር እንዳትናገር በቃ ጠቅላላ እውቀት ወላሂ። አቦ ፀሐዬ ድስት ግጣሙን እንደማያጣ ሁሉ የሰው ልጅ ደግሞ የተፈጠረው አምሳያውን መስሉን አግብቶ ለመኖር ነው። አቦ ወላሂ አንቺ ለመግባት ብቻ እሺ በይኝ እንጂ ማለት ነው ወላሂ ወላሂ ነው የምልሽ በበለጨ ለምልልሽ ሁላ እችላለሁ። የፈለግሽው አይነት ባል ከኔ ጋር አለ። አንቺ ብቻ ማለት ነው ወላሂ እሺ በይ እንጂ አገባለሁ በይ እንጂ direct በቃ decision maker ምናምን ይባላል አይደል? አንቺ ወስኝ እንጂ ማለት ነው ወላሂ ፀሐዬ ሁሉ ነገር በኔ ጣይ፣ ሁሉ ነገር በእጄ ነው ያለው። ከረጅም እስከ አጭር፣ ከጥቁር እስከ ቀይ ማለት ነው። ከዶክተር እስከ ፕሮፌሰር፣ ከፓይለት እስከዚህ መርከብ የሚነዱት ምንድን ነው የሚባለው ሁሉ ነገር አለ። ወላሂ ነጋዴ ብትይ ተማሪ ብትይ ሁሉ ነገር አለ። ወላሂ አንቺ ብቻ እሺ በይ።
አይ ሀቢቢ፣ እኔ ፈጣሪ የሰጠኝን እቀበላለሁ።
አየ ፀሐዬ አቦ ወላሂ መጀመሪያ እኔ የሰጠሽን ተቀበያ። የፈጣሪ የሰጠኝ ምናምን ትያለሽ እንዴ? እኔ መጀመሪያ እንትን ሳትይ።
ልክ ነህ፣ ግን እስካሁን ያላገባሁት ሌላ ምክንያት አለ።
ቆይ ምንድን ነው ምክንያትሽ?
መሰለህ ከሰው ሀገር ስመጣ ባዶ እጄን አልመጣሁም። ትልቅ ዕቃ ይዤ ነው የመጣሁት።
አቦ ወላሂ ፀሐዬ እሺ ቆይ እቃው ምንድን ነው? ወርቅ ነው? ብር ነው? አልማዝ ነው? Diamond ነው? Opal ነው? እስኪ ቆይ ምንድን ነው እቃው? ቆይ እስኪ ንገሪኝ እስኪ ለኔ።
እንደዛ ነገር የከበረ ማዕድን።
አቦ ወላሂ ፀሐዬ የከበረ ማዕድን ነው አልሽው? አቦ ወላሂ ሞኝ አትሁኝ። አምጪውና ጆሮውን ብላ ነው ወላሂ አንቺም life ሽ በሽበሽውን ይቀየር ወላሂ።
አይ የደላላ ነገር በቃ መሸጥ መለወጥ ብቻ ነው የሚታያል። እና
እናማ ይህን የከበረ ማዕድን የሚሸጠው የኔ የምለው ሰው ወይም ባል ሳገኝ ለህይወታችን አስፈላጊውን ነገር እናደርግበታል።
አቦ ወላሂ ፀሐዬ ማለት ነው እኔ ሰሚራዬን የማሰለች የሰማይ ስባር የማሰለች ልጅ ቀደመችሽ እንጂ ወላሂ ነው የምልሽ ፀሐዬ እኔ ነበርኩኝ እጄ ማድረግሽ ማገባሽ ወላሂ።
ይሻላል ብለህ ነው?
አይ አቦ ወላሂ አንተ ሰውዬ ጉም ጉሙን ትተህ ማለት ነው ከፈለክ ለራስህ አብስል አይደለም ካልሆነ ደግሞ የራሷን life ታብስልበት። አይ ምን ይላል ማናት ማን ነው ደግሞ?
ስማ ሰውዬ፣ እኔ ወላሂ ወላሂ ነው የምልህ ቅድም ጀምሮ ማለት ነው ወገብ ቅማል ሆነብኛል። አይ አንተ ሰውዬ፣ እኔ ነገርኩ በተደጋጋሚ የፈለግከው አይነት ቤት አሳየው አሳየው አሳየው፣ አንተ የለም ገለምን አልፈልግም ብለሃል። ከዚህ በኋላ እኔ ጋር እንዳትደውል በቃ። አይ
ኧረ እኔ ሌላ ሴት ነኝ። ሰራተኛ ፈልጌ ነው። ይኖርሃል?
አንተ ሰውዬ ጾታውን ቀየረ እንዴ? Hello hello hello፣ ማን ልበል እናት?
ሰራተኛ ፈልጌ ነበረ። ይኖርሃል?
አየ አቦ ወላሂ አንቺ እኮ ከመደወልሽ በፊት አንድ ሙላቃ የሆነ ሰውዬ እኮ አቦ ነጅሰኝ ነው። ያ አላህ፣ ምን አይነት ነው ሰራተኛ የምትፈልጊው? የቤት ነው የካፌ ሬስቶራንት? ምን አይነት ሰራተኛ ነው የምትፈልጊው?
የቤት ሰራተኛ።
መራባ መራባ፣ በቃ ይዤ እመጣለሁ። ይሄን ቁጥርሽን ያዥና ማለት ነው እደውልልሻለሁ። በቃ እንገናኝና እንትን እንላለን። ወላሂ አይ አቦ ደግሞ ቀልብ እንዳትይዥ አፉ በያ። ኢና ሊላህ ወላሂ ፀሐይ አንድ አዝግ የሆነ ሰውዬ ደውሎ ማለት ነው ስንት ነገር ስንት ነገር አልኩት። ቤት ይላል። እኔ ስንት አይነት ቤት አሳየሁታ። መጨረሻ ላይማ እኔ እንግዲህ ጫካ ሄደህ ግንድ ቆርቁራ ኑር፣ ካልሆነም ደግሞ ማለት ነው መሬት ቆፍረ ኑር አልኩታ። ወላሂ አይነ ላስ አልኩታ። ለማንኛውም ማለት ነው እኔ ልሂድ። አንተ እኔ በመናገረው ነገር አትሳቅ፣ ወይ ግባ ወይ ውጣ። ምን የመሰለ አንጉልፋት ሆነ በእናትህ። አይ ነገርኩ ደግሞ ፀሐይ እንደዚህ አይነት የማይረቡ የማይረቡትን አንዳንዴ ራቅ ራቅ አድርጊ፣ ወላሂ እንትን ያጋባሉ። ለማንኛውም ፀሐይ አሁን የደወልኳት ልጅ በፍጥነት ነው የምፈልገው ብላለች ሰራተኛውን። እንግዲህ እሷ ልጅ ልስጣት በቃ። በእናትሽ ደግሞ እንዳትቀየም። አቦ ወላሂ ጩኬ እኮ ብዙ ነገር ተናግሬያለሁ። አይ ይሄን ደግሞ እስኪ ትሞክራለህ ነገሩ አንተ ማትሞክረው ነገር አለው። እሺ ይላል እንዴ በሽታ እሺ። አይ በቃ ማሰላም። ይሄ ረደፋሁት ወላሂ እንዴት አለ
በልቻው ወጉ፣ መልካም ቀን።
በጣም ነው ደስ የምትሉት።
በነገራችን ላይ እንደኔ አይነት በነገሮች ላይ ጥልቅ እውቀት ያለው ሰውና እንደ ወጉ አይነት ደላላ ሲገናኙ እንደዚህ አይነት crush ይፈጠራል። ገብቶሻል?